የአዲስ ዓመት የመጀመሪያው ወር ወይም ባይራ በመባል የሚታወቀው የወላይታ ሕዝብ የዘመን መለወጫ የሆነው የጊፋታ በዓል በወላይታ ሶዶ በደማቅ ስነ ስርዓት ተከብሯል። በበዓሉ አከባበር ወቅት የኢፌዴሪ ቅርስ ጥናትና ጥበቃ ባለስልጣን ተወካይ ጌታቸው ሪቤራ የዘንድሮ የጊፋታ በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰስ ቅርስነት ለማስመዝገብ በተሰራው ስራ በዓሉን በድርጅቱ ድረገጽ ላይ ለዓለም ሕዝብ ይፋ የተደረገበት ወቅት በመሆኑ ልዩ ያደርገዋል ሲሉ ተናግረዋል።
እንደሚታወቀው የዘንድሮ የግፋታ በዓል የምናከብረው በታላቅ ደስታ ውስጥ በመሆን ነው። ምክንያቱም ይህን የማህበረሰቡ መገለጫ እሴት የሆነውን የዘመን መለወጫ ብስራት የግፋታን በዓልን በዓለም አቀፍ ቅርስ ደረጃ በሰው ልጆች ወካይ የማይዳሰስ ቅርስነት ለማስመዝገብ በርካታ ስራዎችን ሲያከናውን ቆይቶ ባለፈው 2016 ዓመተ ምህረት መጋቢት ወር ላይ የማስመረጫ ሰነዱን ለዩኔስኮ ለተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ተልኳል። ይህ ሁኔታም በዩኔስኮ ድረገጽ ላይ ለሕዝብ ይፋ ተደርጓል።
የሰላምና የመቻቻል በዓል የሆነው ጊፋታ ሁሉም ለጋራ ስኬትና ለሀገረ መንግስት ግንባታ የሚተጋበት ነው ያሉት ደግሞ የወላይታ ዞን ዋና አስተዳዳሪ ጴጥሮስ ወልደ ማርያም ናቸው።
ግፋታ ማህበራዊ ትስስርን ያጠናክራል። ይቅርታንና መቻቻልን፣ መተጋገዝንና መተሳሰብን በማጠናከር ለሰላማችን ቀጣይነት ከፍተኛ ሚና ይጫወታል። በግፋታ በወላይትኛ ጢነ ሞርኬ ሲገቶሶና ደመኞችም ይታረቃሉ። በግፋታ ሁሉም በጋራ ለጋራ ውጤት ይተጋል። ለመጪው ስኬት በጋራ ይመክራል፣ ይታቀዳል፣ ይከናወናል፣ ይዝናኑበታል፣ ይደሰቱበታል። ለሆነ ሁሉ ፈጣሪን ያመሰግናል። የግፋታ አብሮነት እሴቶች ለጋራ ሀገረ መንግስት ግንባታ መሰረት በመሆኑ ልንከባከበው ይገባል።
የኢፌዴሪ ባህልና ስፖርት ሚኒስትር ተወካይ የሆኑት አካሉ አስፋው የጊፋታ በዓልን ጨምሮ ኢትዮጵያ የበርካታ ባህልና እሴቶች ባለቤት በመሆኗ እነኚህን ባህልና እሴቶች ለትውልድ ለማስተላለፍ ሚኒስቴር መስሪያ ቤቱ በትኩረት ይሰራል ብለዋል።
ይህ የወላይታ ብሔር መገለጫ የሆነው ጊፋታን ጨምሮ ሌሎች ባህልና ታሪኮች ጠብቆ ለማቆየት እስካሁን የተከናወኑ ስራዎችን ይበልጥ በማጠናከር እሴቶቹ ለትውልድ እንዲተላለፉ የሚመለከታቸው ባለድርሻ አካላት ተቀናጅቶ መስራት ይጠበቅባቸዋል። በዚህም ላይ እንደ ባህልና ስፖርት ሚኒስቴር የሚጠበቅብንን ኃላፊነት ለመወጣት ዝግጁ መሆናችንን እየገለጽኩ በዓሉ የሰላም፣ የእድገት፣ የስኬት እንዲሆንልን በራሴና በሚኒስቴር መስሪያ ቤታችን ስም መልካም ምኞቴን እገልጻለሁ። አመሰግናለሁ። ዮዮ ጊፋታ።
በበዓሉ አከባበር ወቅትም የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት፣ የተለያዩ የሚኒስቴር መስሪያ ቤት ተወካዮች፣ የወላይታ ዞን አስተዳደርና የደቡብ ኢትዮጵያ ክልል ቢሮ የስራ ኃላፊዎች እንዲሁም የኦሮሚያ የአባገዳ አባቶች ተወካዮች ተገኝተውበታል። ጊፋታ የዘመን መለወጫ በዓል የመስከረም ወር በገባ ከ6ኛው እስከ 14ኛው ቀን ድረስ በወላይታ ሕዝብ በተለያዩ ባህልና እሴቶች በደማቅ ስነ ስርዓት የሚከበር በዓል ነው።